ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ውዶቼ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እስኪ ለመጀመሪያ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮን አይታችሁ ከተመቻችሁ like ማድረጋችሁን እንዳትረሱ። ውዶቼ፣ ማሮቼ፣ ፍቅሮቼ እንዴት ናችሁልኝ? ዛሬ የመጣሁት ለመዳም ቅመሞች፣ አብዛኛው ለመዳም ቅመሞች ነው። እንዲሁም ደግሞ ብዙ ልጆች ጓደኛ ለመያዝ የሚፈሩ የሚጨነቁ አሉ ማለት ነው። እና በሰሞኑ ሚዲያ ላይ በሚተላለፈው ነገር ያው ሙሙ እየተያዘባቸው ብዙዎች ፍቅረኛ ለመያዝ ራሱ እየተቸገሩ አሉ ማለት ነው። ምክንያቱም ይሄንን ነገር ስለሚፈሩ ማለት ነው። ዛሬ ጊዜ አምነው የሚቀርቡት ሰው እየጠፋ ነው ማለት ነው። እና በዚሁ አጋጣሚ ሙሙ ተይዞባቸው ለሚያለቅሱ ልጆች ነው ይሄንን መልእክቴን የምታደርሱልኝ ማለት ነው። አድርሱልኝ፣ ለእነሱ share አድርጉልኝ ማለት ነው። ሙሙ ተይዞብኛል ወይንም ደግሞ ከጓደኛዬ ጋር እንደዛ አድሬ ያለውኝ ምን ይፈጠር ይሆን፣ ምን ይዞብኝ ይሆን እያላችሁ ለምትጨነቁ ልጆች ማለት ነው፣ ለእናንተ እኔ ትልቅ መልእክት አለኝ ማለት ነው። በተለይ በተለይ ከጓደኞቻችሁ ጋር ብዙ ጊዜ ያሳልፋችሁ ዛሬ ላይ block ተደራርጋችሁ ወይንም ደግሞ relationship ኣችሁ ተቋርጦ ያላችሁ ልጆች ምን ይዞብኝ ይሆን፣ ምን ይለቅብኝ ይሆን እያላችሁ ለምትጨነቁ ልጆች ማለት ነው። አይደለም ሙሙን ሌላ ነገርስ ቢይዝባችሁ ምን ቸገራችሁ? ምን አስጨነቃችሁ? እኔ በዚህ ነገር ማለት ነው በቆራጥነት የምነግራችሁ ነገር ማለት ነው፣ እንኳን አይደለም ሙሙ ሌላ ነገር ቢይዝስ ምን አስጨነቃችሁ? እናንተ አንድ ጊዜ ሆኗል አይደል? አንድ ጊዜ ለሆነ ነገር ለምንድን ነው የምትጨነቁት? ለምንድን ነው የምታስቡት? ለምንድን ነው ራሳችሁን ብዙ busy የምታደርጉት እንዴ? ይሄ ነገር እኮ ያለ ነው። እናንተ የሆነ ሊከሰታል ብላችሁ ታስባችሁ ሳይሆን እናንተ በንጹህ ልባችሁ ስትቀርቧቸው እነሱ ደግሞ በውስጣቸው የዛን ሰዓት ሸር ነገር አስበው ሌላ ነገር አስበው ሊይዙባችሁ ይችላሉ። ወይንም ደግሞ ሌላ ነገር አስበው የሆነ ነገር ሊያደርጉ ይችላሉ ማለት ነው። እናንተ በዛን ሰዓት ስለምትወዳቸው ስለምታፈቅሯቸው በቃ ሸር ነገር ይይዝብኛል ብላችሁ አታስቡም በዛን ሰዓት ማለት ነው። ማንኛውም ሰው የማያስበው ነገር ነው ይሄ ነገር ማለት ነው። እንደ ማንኛውም ሰው ጓደኞቻችሁ ጋር ትገናኛላችሁ፣ ጥሩ ጊዜ አሳልፋችሁ ትመልሳላችሁ አይደለ? ግን አንዳንዶች ደግሞ በውስጣቸው እውነተኛ ፍቅር የሌለባቸው ልጆች ይህንን ነገር አስበው ተንኮል ነገር ያስቡና የሆነ ነገር ይዙባችኋል ከእናንተ ማለት ነው። አጋጣሚ አይበለውና ከእናንተ ጋር ቢለያዩ በዛ ነገር እናንተን እያስፈራሩ ከእናንተ ጥቅም ነገር ለማግኘት ስለሚፈልጉ ማለት ነው። ግን ምንም የያዙ ምንም እናንተ ምን አስጨነቃችሁ? ምን አስጨነቃችሁ? ምን አሳሰባችሁ? በቃ ሆነ አይደል? እናንተ ከሰው የበለጠ የያዛችሁት ነገር የለም። ከሰው የተለየ የያዛችሁት ነገር የለም። እምሙስ ቢሆን ማንኛውም ሰው የያዘው ነው። ይልቀቀው፣ የሚቸገራችሁ ይልቀቀው። ለምንድን ነው የምትጨነቁት? እሙሙ ይለቀቅብኛል፣ እሙሙ ተለቀቀብኝ ብላችሁ የምትጨነቁ፣ በተለይ በተለይ ደግሞ ክሎሮክስ የምትጠጡ ወይንም ደግሞ ራሳችሁን ለማጥፋት የምትሞክሩ ልጆች በጣም ታሳዝኑኛላችሁ። የምር በጣም። 10 ጊዜ የያዘው 10 ጊዜ ይልቀቀው። ምን አገባኝ እኔ ከሰው የተለየ ቃል ያስኩኝ? ማንም የያዘው ሰው ነው። ማንም የያዘው ሰው ነው። ስለዚህ ምንም መጨነቅ የለባቸውም። የያዘው ይልቀቀው። ሌሎች ሰው ያውታል፣ አዩት፣ በቃ እነሱ የያዙት ነገር ነው። በዚህ አጋጣሚ በእንደዚህ አይነት ነገር ራሳችሁን የምታስጨንቁ ልጆች ወይንም ደግሞ ራሳችሁን ለማጥፋት የምትፎክሩ ልጆች አትሳሳቱ። ህይወት ይቀጥሏል። እንዴ እናንተ ራሳችሁን አጠፋችሁ ማለት እኮ አስቡ፣ ለቤተሰብ አስቡ። እናንተን የሚፈልጋችሁ ለእናንተ የሚጨነቅ ሰው እኮ አለ። ያ ሰው ለእናንተ ባይጨነቅ ብዙ ለእናንተ የሚጨነቅ ሰው ደግሞ አለ። እሱን ነው ማሰብ ያለባችሁ አይደል እንዴ? እንደውም እናንተ የተሻለ ሆናችሁ ጠንካራ ሆናችሁ በቃ ለሱ ቦታ ሳትሰጡ ከለቀቀው ልቀቀው፣ ምን አገባኝ ከሰው የበለጠ አልያዝኩኝ ብላችሁ ኮፍተር ብላችሁ ራሳችሁን ጠንከር አድርጋችሁ ለሁሉም ነገር ራሳችሁን ዝግጁ አድርጋችሁ መቀመጥ ነው ያለባችሁ እንጂ ራሳችሁን ማጥፋት፣ ክሎሮክስ መጠጣት ማንን ነው የምትጎዱት? ማንን ነው የምትጎዱት? ራሳችሁን ብታጠፉ ማንን ነው የምትጎዱት? አንደኛ ቤተሰብን ትጎዳላችሁ፣ ሁለተኛ ራሳችሁን ትጎዳላችሁ። ይበልጥ ደግሞ ቋሚዎች ቤተሰቦቻችሁን ነው የምትጎዱት እናንተ ብታጠፉ ማለት ነው። እሱ እናንተ ራሳችሁን ብታጠፉ ምን አገባው? ምን ቸገረው? ከሆነም ሆነ ብሩን ከሰጣችሁትም የሚያስፈራራባችሁትን ነገርም ከሰጣችሁ ሰጣችሁ፣ ካልሰጣችሁትም ደግሞ እናንተ ብትሞቱ እሱ ምን አገባው? ቸገረው? ፈታ ብሎ ይኖራል። ምክንያቱም በዛሬ ጊዜ ማንም ሰው የሆነ ነገር ቢያደርግ የሚጨነቅበት ጊዜ አይደለም፣ እንደ ልቡ የሚኖርበት ጊዜ ስለሆነ ማለት ነው። ስለዚህ ለቤተሰቦቻችሁ አስቡ፣ ለራሳችሁ አስቡ።
ለጓደኞቻችሁ አስቡ፣ ለቅርብ ቤተሰቦቻችሁ፣ ለቅርብ ዘመዶቻችሁ አስቡ። ራሳችሁን ለማጥፋት የምትሞክሩ ልጆች በቃ መረጋጋት አለባችሁ። ሰይጣን እንዳያሳስታችሁ ራሳችሁን መቆጣጠር አለባችሁ። በነገራችን ላይ በዚሁ አጋጣሚ ክፉ መንፈስ በላያችን ላይ እያደረ ነው። መጥፎ ነገር እንድናስብ እየወሰወሰ ራሳችንን እንድናጠፋ ወይንም ደግሞ ራሳችንን ያልሆነ ነገር ውስጥ ከተን እንድንገኝ የሚያደርገን በላያችን ላይ ክፉ መናፍስቶች ስለሚያድሩብን ነው እንጂ ይሄ ነገር ራስን ማጥፋት የሚያስደርስ ነገር ወይንም ደግሞ ክሎሮክስ የሚያስጠጣ ነገር ሆኖ አይደለም። ምክንያቱም ይሄ ነገር ቢታይ አይታይ አዲስ ነገር አይደለም። ማንኛውም ሰው የያዘው ነገር ስለሆነ አዲስ ነገር አይደለም እኮ የሚታየው። ያልተለመደ ታይቶ የማይታወቅ ነገር እኮ አይደለም የሚታየው አይደል እንዴ? ቢለቁባችሁ ምን አስጨነቃችሁ? የሚታወቅ ነው። እናቶቻችን የያዙት አባቶቻችን የያዙት ነገር ነው። ስለዚህ ምን አስጨነቃችሁ? እሱ የወጣበት መንገድ እኮ ነው። ቢለቅሙ ቸገራችሁ? ምን አስጨነቃችሁ? የእናንተን እሙሙ ለቀቀ ማለት እኮ የእናቱን እሙሙ ለቀቀ ማለት ነው። ስለዚህ ምን አስጨነቃችሁ? አትጨነቁ። የምር የምር የመዳም ቅመሞች በተለይ በዚሁ አጋጣሚ የመዳም ቅመሞች ብቻ ሳይሆን አብዛኛው በሩቅ አገር ያለ የሩቅ ፍቅር የጀመራችሁ ልጆች ማለት ነው። ስለዚህ ነገር ምነግራችሁ ማለት ነው። የሩቅ ፍቅር የጀመራችሁ ልጆች ናቸው አብዛኞቻችሁ ይሄን ነገር የሚያጋጥማችሁ። ለምሳሌ ፎቶ እንላላካለን፣ ከራሴ ጀምሮ ማለት ነው። ፎቶ እንላላካለን፣ ቪዲዮ እንላላካለን፣ ብዙ ነገሮች እንላላካለን ማለት ነው። ያንን ከማድረጋችን በፊት ወደፊት ምን ይመጣብናል ብለን ማሰብ አለብን። ወደፊት ይሄ ነገር ይሄ የጀመርነው መንገድ ምን ቦታ ላይ ነው የሚያደርሰን? ምን ደረጃ ላይ ነው የሚያደርሰን? ምንስ ያመጣብናል? ይጎዳናል ወይስ ይጠቅመናል? የምንሄድበት መንገድ ትክክል ነው ወይስ አይደለም ብለን በተደጋጋሚ ደጋግመን አውጥተን አውርደን ማሰብ ይኖርብናል ማለት ነው። ግን አስበን አውጥተን አውርደን ከጀመርነው በኋላ ደግሞ ምንም አይነት ፈተና ቢመጣ ያንን ፈተና ለመቋቋም ግዴታ ጠንካራ መሆን ይኖርብናል ማለት ነው። ምክንያቱም አንድ ሰው በጀመረው ነገር ላይ ብዙ challenge ኦች ይመጡበታል፣ ብዙ ፈተና ይመጣበታል። ያንን ነገር ፈተናውንም ጥያቄውንም ለመቋቋም ተዘጋጅተን ነው የሆነ ነገር ስንጀምር መጀመር ያለብን ማለት ነው። እና እናንተ ቀድማችሁ ከመጀመራችሁ በፊት፣ relationship ከመጀመራችሁ በፊት ብዙ አውጥታችሁ አውርዳችሁ ወደፊት የሚገጥማችሁን የሚመጣውን ነገር አውጥታችሁ አውርዳችሁ አስባችሁ ገምታችሁ በቆራጥነት ተዘጋጅታችሁ የሚመጣውንም ፈተና እጋፈጠዋለሁ፣ ምንም አይነት ፈተና ቢመጣ እጋፈጠዋለሁ ብላችሁ ያንን ነገር ለመቋቋም አስባችሁ ነው አንድ ነገር መጀመር የሚኖርባችሁ ማለት ነው። እና በዚህን ሰዓት ብዙ አሉ፣ ብዙ አለን relationship ለመጀመር የምንፈራ ልጆች ማለት ነው። በዚህ አጋጣሚ አሁን እንደዚህ ብዙ ልጆች አሁን ሙሙ ተይዞባቸው በሚዲያ ላይ የሚስፈራሩ፣ የሚያለቅሱ፣ ደም እንባ የሚያለቅሱ ብዙ ልጆች እናውቃለን። እና ያንን እያየን ደግሞ አዲስ አዲስ ጓደኝነት ለመጀመር የምንፈራ ልጆች አለን ማለት። አትፍሩ፣ ይሄ እኮ ያለ ነው። ተፈርቶ የትም የሚደረስ ነገር የለም። ግን ጥንቃቄ ማድረግ ይኖርብናል። መጀመሪያ እንዳይፈጠር፣ ከተፈጠረም በኋላ ደግሞ ጠንካራና ቻይ ለመሆን ራሳችንን ማዘጋጀት ይኖርብናል ማለት ነው። እና አሁንም ወደፊትም ጓደኛ ስትይዙ መርጣችሁ ያዙ ለማለት ሳይሆን የሚሰጠው ፈጣሪ ነው። ጓደኛ እናንተ ስለመረጣችሁ ጥሩ ነው ብላችሁ ውጫዊ አካሉን አይታችሁ ሳይሆን እናንተ ጥሩ ጓደኛ የምታገኙት ፈጣሪ መርቆ ሲሰጣችሁ ነው እንጂ ከውጭ ያለውን አካሉን አይታችሁ ጥሩ ነው ብላችሁ ብታስቡትም ውስጡ ደግሞ ሌላ ተንኮል የያዘ እና መጥፎ ጓደኛ ሊሆን ይችላል። እና ፈጣሪ ይጠብቀን ከዛ አይነት ነገር ነው። ግን የሚመጣውን ነገር ደግሞ ፈጣሪ ላያስችል አይሰጥም ይባላል አይደለ? ፈጣሪ ሲፈትነን ፈተናውንም የምንቋቋምበትን ጥንካሬውን አብሮ ሰጥቶ ነው የሚፈትነን ማለት ነው። እና የሚመጣብንን ነገር የሚመጣብንን ፈተና ለመቋቋም ነው መጠንከር ያለብን እንጂ ቶሎ መሰበር የለብንም። ቶሎ መውደቅ የለብንም። የሆነ ነገር ሲመጣ ተስፋ መቁረጥ የለብንም። ያንን የመጣብንን ፈተና በጥንካሬ ተቀብለን ማለፍ አለብን ማለት ነው። በሚታለፈው ማለፍ ነው። የማይታለፍ ነገር የለም። በዚች ምድር ላይ የማይፈተን ሰው የለም፣ የማያልፍ ሰው ደግሞ የለም። ችግሩ ፈተናውን ስለማንቋቋም እና ቶሎ ስለምንሰበር፣ ቶሎ ተስፋ ስለምንቆርጥ ነው ቶሎ ወደ መጥፎ ውሳኔ የምንገባው ማለት ነው እንጂ ማንኛውም የሚመጣው ነገር ማለፊያ መንገድ አይጠፋውም። ማለፊያ መንገድ አይጠፋውም። ስለዚህ አሁንም ቅድም የምላችሁ ነገር እሙሙ ተይዞባችሁ ለምትጨነቁ ልጆች፣ ለምትፈሩ፣ ይህን ያህል ብር አምጡ ተብላችሁ ያንን ብር ለመክፈል አቅም የሌላችሁና ውስጣችሁን በብዙ ጊዜያት እየተመላለሰ አይምሯችሁን የሚያጨናንቀው ነገር ካለ ያንን ነገር አውጥታችሁ መጣል ትችላላችሁ። ይልቀቀው። ይሄን ያክል ብር አምጪ፣ ይሄንን ካላረግሽ ይሄን ነገር አደርግብሻለሁ ለሚላችሁ ማለት ነው። ያድርገው፣ የሚቸገራችሁ ያድርገው።
በቃ ለትንሽ ሰዓት ለትንሽ ሰሞን ይወራል ያ ነገር፣ ከዛ በኋላ ይረሳል። ምንም አዲስ ነገር የለውም እኮ ለሳምንት ለወር ያክል፣ ኧረ እንደውም ወር አይቆይም፣ ወር አይቆይም። የሆነ ነገር እንደዚህ ይሽከረከራል። ለሳምንት ለ15 ቀን ያክል ያም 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 እየተቀባበለ ያሽከረክረዋል። ከዛ በኋላ ይረሳል፣ ይረሳል። ስለዚህ እናንተ ራሳችሁን ማጥፋት ራሳችሁን መጉዳት መፍትሄ መስሎ ሳይሆን መታየት ያለባት ራሳችሁን ጠንካራ አድርጋችሁ ፈተናውን በትዕግስት ተቀብላችሁ ለማለፍ ነው ራሳችሁን ማዘጋጀት ያለባችሁ ማለት ነው። በዚሁ አጋጣሚ ይሄን የምንፈራ ከሆን እኮ በቃ ቁመን ቀረን ማለት እኮ ነው። ጓደኛ መያዝ ቀረ ማለት እኮ ነው እንዴ። በዚህ አጋጣሚ በቃ ወደፊት እንደዚህ ይዝብኛል፣ እንደዚህ አብረነው አድረን እንዴት ነው የምናምነው? እንዴ እንዴት ነው የምናምነው? ቆይ በዚህ አይነት ነገር ተቀጠለ፣ አብዛኛው ሰው እንደዚህ የሚያደርግ ከሆነ፣ ገንዘብን የሚያስመርጥ ከሆነ እንዴ እንዴት ማን ጓደኛ ማን አምኖ ጓደኛ ይይዛል? ማንም የሚይዝ የለም። ግን የሚመጣውን ነገር መቋቋም መቻል፣ የሚመጣውን ፈተና ለመጋፈጥ በርታትን ሊኖረን ይገባል ማለት ነው። ጠንካራ መሆን ይገባናል። ስለዚህ ወንዶች እስኪ እንደው አይምሯችሁን አሳስቡ፣ አሰሩት። እስኪ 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 እንደው ቅንጭላታችሁ ይስራ። ብዙ ልጆች የምታስጨንቁ ልጆች አላችሁ፣ እንደዚህ እያደረጋችሁ ማለት ነው። ማስፈራሪያ መስሎ የሚታያችሁ ይሄ ነገር፣ ይሄ እኮ ማስፈራሪያ አይደለም። ይሄ እኮ ውርደት ነው። ለሙሙ ለተያዘባቸው ልጆች ሳይሆን ለያዝከው ራሱ ውርደት እኮ ነው። የምር ለአንተ ራሱ ውርደት ነው። ለወንድ ልጆች ራሱ እኮ ውርደት ነው ይሄ። እሷን አዋርዳለሁ ስትል እኮ ራስን ትዋርዳለህ። ምክንያቱም በዛ ሰዓት ወደህ ፈቅደህ ነው አብረሃት የምታድረው፣ አብረሃት ጊዜ የምታሳልፈው። ግን በዛ ሰዓት ተንኮል ማሰቡ ከእነሱም ጋር ከራስም ጋር ከፈጣሪም ጋር መጋጨት ነው። ይጸጽትሃል። ኋላ መጨረሻ ላይ ይጸጽታችኋል። እንደዛ አይነት ተንኮል የምታስቡ ልጆች ማለት ነው። የህሊና ጸጸት ነው የሚይዛችሁ። ለጊዜው ምንም ላይመስላችሁ ይችላል። ግን ሂዶ ሂዶ አይደለም በሰው ባትጸጸቱ በህሊናችሁ ትጸጸታላችሁ። ህሊናችሁ ይወቅሳችኋል። ህሊናችሁ እኮ እረፍት አይሰጣችሁም፣ ይወቅሳችኋል። አያስቀምጣችሁም እኮ፣ ሰላም አትኖሩም። የሰላም ኑሮ አትኖሩም እኮ እንደዚህ የምታደርጉ ልጆች። የምር ነው የምላችሁ። እኔ ብዙ ልጆች ስለማያይ ነው። ብዙ ልጆች እንደውም ምን ርቀን እንሄዳለን፣ እያያችሁን በ social media ላይ አሁን ላይ የሚታየውን ማለት ነው። ብዙ በደል ያደረሱ ልጆች፣ ብዙ እንባ ያለባቸው ልጆች ደም እንባ እያለቀሱ እያየናቸው ነው። ስለዚህ አፍ አውጥተው የማይናገሩ ብዙ ልጆች ደግሞ በውስጣቸው አይምሯቸው እየወቀሳቸው ህሊናቸው እየወቀሳቸው የሚኖሩ ልጆች አሉ። በውስጣቸው አምቀው ደብቀው ለሰው የማይተነፍሱ ልጆች ደግሞ አሉ። ሁልጊዜ ከራሳቸው ጋር እየጣሉ የሚኖሩ ልጆች ማለት ነው። እነዚህን አንድ አምስት ስድስት ወንዶችን አውጥተው ስለተናገሩ ስላየን ነው እንጂ ብዙ ልጆች በውስጣቸው ደም እንባ እያለቀሱ በጠጠት ማለት ነው፣ በጠጠት ውስጣቸውን እየወቀሱ ውስጣቸው እያረረ ውስጣቸው ሰላም አጥቶ ሲኦል የሆነባቸው አሉ። ሲኦል ሆኖ የሲኦል ኑሮ የሚኖሩ ማለት ነው። ምክንያቱም ህሊናቸው እየወቀሳቸው ህሊናቸው ጥያቄ በጥያቄ እያፋጠጣቸው የሚኖሩ ልጆች ብዙዎች አሉ። ስለዚህ አትበድሉ እንጂ፣ አትበድሉ እንጂ ብትበደሉ ጊዜው ሩቅ አይደለም። መልስ ስታገኙ ማለት ነው። መልስ ስታገኙ ጊዜው አይርቅም። በቅርብ ሰዓት ነው መልስ የምታገኙት። ያፈሰሳችሁትን እንባ እኮ ውሃ ሳይሆን ደም እኮ ነው የምናፈሰው። ታውቃላችኋ? እኛ ሰዎች ስንባል ውጫዊ አካል ስናይ አንድ ሰው ሲያለቅስ ከዓይኑ እንባ የሚወርድ ወይንም ውሃ የሚወርድ ይመስለናል አይደለ? ግን ደም ነው የሚያለቅሰው። ምክንያቱም ተጠጥቶ ተጠጥቶ ከፍቶት ስለሆነ የሚያለቅሰው ማለት ነው። ስለዚህ እንባ አይኖርባችሁ፣ ሴቶችም ወንዶችም እንባ አይኖርባችሁ ነው የምላችሁ። የምር ነው የምላችሁ፣ እንባ አይኖርባችሁ። ማንኛውም ሰው በዚህ ምድር ላይ እንባ ያለበት ሰው የሰላም ኑሮ አይኖርም። ማንኛውም ሰው ሁልጊዜ እንዳዘነ፣ ሁልጊዜ እንዳሰበ፣ ሁልጊዜ እንደተጸጸተ፣ ሁልጊዜ እንዳነባ፣ ሁልጊዜ ከውስጡ ከህሌናው ከአእምሮ ጋር እንደተጋጨ ነው የሚኖረው ማለት ነው። እና በተቻላችሁ አቅም ጥሩ ነገር ለመስራት ሞክሩ። ለሰውም ሆነ ለማንኛውም ጥሩ አስተሳሰብ ይኖራችሁ፣ ጥሩ አስቡ፣ መልካም አስቡ። በቃ መጥፎ ሸር አታስቡ ነው የምላችሁ ማለት ነው። የምር እንደዛ ከሆናችሁ ለሰው ልጅ ጥሩ ካሰባችሁ የሰላም ኑሮ ትኖራላችሁ። ሁልጊዜ ሰላም፣ አይምሯችሁ እረፍት ያገኛል፣ ውስጣችሁ እረፍት ያገኛል፣ ሰላም ይኖራችኋል በአጠቃላይ ማለት ነው። እና ውዶችዬ ይሄ ልላችሁ ዛሬ የመጣሁት በደል እንባ ይኖርባችሁ ነው የምላችሁ። አሁንም ቅድምም እንባ ይኖርባችሁ፣ ሰላም እንድትኖሩ ከፈለጋችሁ ሰው አታስቀይሙ፣ ሰው አታስከፉ፣ በተቻላችሁ ደግ ሁኑ። በዚህ ምድር ላይ አብዛኛው የሚጎዳው ሰው የዋህ ሰው ነው። ምክንያቱም ለሰዎች የዋህ ይሆናል፣ ራሱ ይጎዳል፣ ራሱ ይጎዳል፣ ራሱ ይወርቃል።
ራሱ ይፈተናል። የዋህ ስለሆነ ማለት ነው። ግን የዋህነቱ ለጊዜያዊ ተስፋ ያስቆርጠዋል እንጂ ሂዶ ሂዶ ግን ሰላም ነው፣ ሰላም ነው የሚኖረው። ሰላም ያገኛል፣ እረፍት ያገኛል፣ ጭንቀት አይኖርበትም። በቃ ሁሉ ነገር እንዳሰበው ይሆናል ከታገሰ ማለት ነው፣ ተስፋ ካልቆረጠ ማለት ነው። እና በዚሁ አጋጣሚ ለምትከፉ ለምታዝኑ ልጆች አይዟችሁ፣ በርታ ማለት አለባችሁ። ጠንካራ መሆን አለባችሁ። ያልፋል፣ ሁሉም ነገር ያልፋል። የማያልፍ ነገር የለም በዚህ ምድር ላይ የማያልፍ ነገር የለም። ልንገራችሁ፣ ሁሉም ነገር ያልፋል። ብዙ ተፈትነን፣ ብዙ ደክመን፣ ብዙ ወርቀን ነው ዛሬ ላይ እየደረስነው እኛም ማለት ነው። እና ሁሉም ነገር ያልፋል፣ የማያልፍ የለም። በዚህ ምድር ላይ ያልተፈተነ፣ ያልወደቀ፣ ያላለቀሰ፣ ያልተከፋ የለም። ግን ሁሉም በጊዜ ይሆናል። ያለቀሰውም ይስቃል፣ ያዘነውም ይደሰታል፣ በቃ የወደቀውም ይነሳል። ምክንያቱም ህይወት ውጣ ውረድ ናት ማለት ነው። ህይወት ውጣ ውረድ ናት። ያነሳል፣ ያወርዳል፣ ያስለቅሳል፣ ያስቃል፣ ያስከፋል፣ ያስደስታል። በቃ ህይወት እንደዚህ ናት። ምድራዊ ህይወት የፈተና ዓለም ስለሆነች ፈተናን ደግሞ መቋቋም ይኖርብናል። ውዶች አላብዛባችሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሆንላችሁ። ወዳችኋለሁ።